የመጣሁት ከአሳሳ ነው። ስሜ አስናቀ አለሙ እባላለሁ። እኔ እግዚአብሔር ያደረገልኝ ከዚህ በፊት ኩላሊቴን ያመኝ ነበረ እና ኩላሊቴን አሞኝ ሆስፒታል ሄጄ ነበረ፣ አዳማ ጀነራል ሆስፒታል። እዛ ተመርምሬ ኦፕራሲዮን ተደረግ ተብዬ ነበረ እና እዛ ሄጄ ተመርምሬ ለቀዶ ጥገና 3 ቀን ነበረ የሚቀረኝ። 3 ቀን ድረስ እስቲ ጸሎት ቤት ልሂድ እዚህ ብዬ እዚህ መጣሁኝ።
ከዛ በፊት አንተ ወደኛ ከመምጣት በፊት ኩላሊትህ ታመህ ኦፕሬሽን ተደርገህ ነበር። ቢሮ ውስጥ ስለምታወራን ማለት ነው።
አዎ፣ ከዚህ በፊት አሞኝ ኦፕራሲዮን ሆኜ ነበረ። ኦፕራሲዮን ሆኜ ከአመት በኋላ ተመለሰብኝ እንደገና ማለት ነው። እንደገና ሲመለሰብኝ አሁንም ሄጄ ተመረመርኩኝ። አሁንም case ኡ የመጀመሪያ ሆነ። Case ኡ የመጀመሪያ ሲሆን እዛ አዳማ ጀነራል ውስጥ እዛ ነበር የተመረመርኩት። ኩላሊት በዚህ ጎን ያለው ኩላሊት ከጥቅም ውጪ ሆኗል አሉኝ እና በፍጥነት በ3 ቀን ውስጥ ኦፕራሲዮን ካልሆንክ እችኛውም ከጥቅም ውጪ ነው የምትሆነው አሉኝ። ሲሉኝ በቃ እንደውም የህመም ማስታገሻ ሰጡኝ፣ መድኃኒት ማለት ነው። በቀን አራት የሚዋጥ እሱን ሰጡኝና በዚህ መካከል እዚህ መጣሁኝ። ያኔ ከምሽቱ 6 ሰዓት ምናምን አካባቢ ሰልፍ ይዘን ነበረ እዛ የመጣሁት። እና እኛ የህመማችን case ጽፈን ነበረ የምናሳየው፣ ማለት ፊት ለፊት እንደዚህ ነበረ የምናሳየው። የእግዚአብሔር ሰው ነብዩ ኤርሚያስ እሱን እያነበበ ነው የሚጸልይልን። ከዛን እዛ 262 ቁጥር ላይ ነበርኩኝ። ጸለየልኝና ተፈውሳል፣ መመርመር ትችላለህ ሄደህ አለኝ። እዛን በማግስቱ እንደዚህ ከ2 ቀን በኋላ ሄጄ እዛ አዳማ ጀነራል ሆስፒታል እዛ ተመረመር ማለት ሰዎቹ ጋር ስሄድ ሰዎቹ ደነገጡ። አንተ ህይወትን ኩላሊትን አትፈልግም እንዴ? ኩላሊት እኮ በኩላሊት አይቀለድም ምናምን አሉኝ። አረ እኔ ተፈውሼ ነው የመጣሁት፣ ተፈውሻለሁ፣ checkup ነው የመጣሁት አለኝ። እንዴ በ3 ቀኑ ውስጥ ኦፕራሲዮን አለ እንዴ? በ3 ቀኑ እንደዚህ አይነት ታሪክ አለ እንዴ? ምን ማለት ፈልገህ ነው ምናምን አሉኝ። አይ church ሄጄ እዛ ተፈውሼ ነው መጣሁት ምናምን አልኳቸው። Church እነዛ ጴንጤዎች ጋር ሄደን እንዳይሆን ምናምን አለኝ። አዎ እዛ ሄጄ ነው የመጣሁት፣ እዛ ነው የተፈወስኩት አልኳቸው። ይሄ ታሪክ ነው፣ ሄደህ በህይወት አትጫወት፣ ኩላሊት ውድ ነው፣ እስከ ውጪ ድረስ ልትታከም ትችላለህ። ኩላሊት ከጥቅም ውጪ ሊሆን ስለሚችል ሄደህ ኦፕራሲዮን አትሆንም እንዴ ምናምን ስለኝ፣ እባክህ እኔ checkup ነው የመጣው ለምስክርነት እንዲሆነኝ ነው፣ ልትተባበረኝ ትችላለህ ስለኝ፣ አዎ ይሄ አፈ ታሪክ ነው ለማንኛውም ምናምን አለና ሌላ ዶክተር አዘዘልኝ። ዶክተሩን አዘዘልኝና ሄድና ላቦራቶሪ ክፍል እዛ ታየውኝ። ስታይ ንጹህ ነው፣ ስታይ ንጹህ ነው።
ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።
ከዛን አሁንም ተጠራጠርና ይሄማ አፈ ታሪክ ነው እንዴት ሊሆን ይችላል ምናምን አለና ራሱ ዶክተሩ ያዘዘው ዶክተሩ አየኝ። አሁንም እንደገና ማለት case ኡ በጣም ከባድ ነበረ። ህመሙን ደግሞ እኔ ነኝ የማውቀው። ማለት ሲያመኝ ሰው ነው እኔን ይዞኝ የሚሄደው። በራሴ መንቀሳቀስ አልችልም፣ በተአምር ማለት ነው። እና መናገር አልችልም፣ መብላት አልችልም፣ ምን አልችልም። ከዛ እንዴት ምናምን ብሎ አየኝ። እሱም ሳየኝ ንጹህ ነኝ። አሁንም እሱም ሳየኝ ለመሆኑ የት ነው የሄድከው? እስቲ የትኛው church የትኛው እንደዚህ አይነት ነገር ተሰምቶ እንታይ አይቼም አላቅም። ምንድን ነው እሱ የማየው ነገር እኮ ከሳይንስም ከምንም በላይ ነው። እንደዚህ አይነት ነገር አለ እንዴ በዚህ ምድር ላይ ምናምን አለኝ። ከዛ
እስኪ ሁላችንም አለ እንበል። አሁንም አለ። የናዝሬቱ ኢየሱስ አለ። ከሕክምና በላይ የሆነ አለ። ከሳይንስ በላይ የሆነ አለ። ፍጥረታትን የሚገዛ አለ። ዓለምን የፈጠረ አለ። ትውልድ ለመንግስቱ የሚያዘጋጅ አለ። ኢየሱስ ጌታ ነው። የሞተ የሚያስነሳ አለ። አፈ ታሪክ ያልሆነ አለ። ዛሬም ይሰራል አለ። አይተነዋል አለ። አፈ ታሪክ አይደለም አለ። ኢየሱስ ይሰራል። ክብር ለስሙ ይሁን። አሜን።
እና እንደዛ አለኝና ውጤቱን ሊሰጣኝ ፍቃደኛ አይደለም።
ምክንያቱም ሌሎችም ወደዛ ስለሚሄዱ በዛ ውጤት እኔ አሁን ይዤ መጥቻለሁ ማለት ንጹህ ነው ማለት ኩላሊት ንጹህ ነች ያለኝን ይዤ መጥቻለሁ። ግን በስንት ጣር ነው የሰጠኝ። ሌላ ሰው ልኬበት እባክህ ለምስክርነት ፈልጌ ነው፣ እግዚአብሔር ነው ያዳኝ፣ እንደዚህ እንደዚህ አድርጎልኛል ብዬ ነው በስንት መከራ የተቀበልኩት። እና እግዚአብሔር በጣም ስለፈወሰኝ አሁን ግን እዚህ ጋር ስቆም ምንም አይመስልም ለሰው ማለት ነው። ማለት ለእኔም አሁን ከተፈወስኩ በኋላ በፊት እንደማመኝ አልነበረም። ምክንያቱም ሲያምሽ ያ ከዛ ህመም ሰው የሚፈወስ ምንድን አይመስለንም። ግን በዛን ሰዓት እኔ የተሰቃየው ስቃይ እኔና እኔ ብቻ ነኝ የማውቀው። ማንም ማለት ክርስቶስ እኔን ደሜን ሳፈስ ገንዘብ ሳይቀበለኝ ምንም ሳይቀበለኝ እንዲሁ በነፃ ሲፈውሰኝ በጣም ነው የሚገርመኝ። እና እግዚአብሔርን አመስግኑልኝ። በምስጋናም ያው አይደረስበትም የእሱ ነገር፣ ብንሰግድ ብንዘምርለት የፈለገ እንደፈለግን ብንሆን እሱ ውለታውን ልንከፍል አንችልም። ምክንያቱም እሱ በመስቀል ላይ ብዙ ዋጋ ብዙ ነገር ከፍሎልናል። እግዚአብሔር እኛን ከበሽታ ብቻ ስላዳነን ሳይሆን ይላል መጽሐፉም፣ ከበሽታ ስለዳን፣ ሰይጣን ስለወጣልን፣ ሌላ ነገር ስለወጣልን አይደለም እኛን ደስ ሊለን የሚገባው። ግን እግዚአብሔር እኛን በመንግስተ ሰማያት በሰማይ እኛ ስማችን ስለተመዘገበ ደስ ይበላችሁ ነው የሚለው። ይሄ ነገርም ደስ ይለኛል። እኔ እግዚአብሔርን በበሽታዬ ከዚህ በኋላ እኔ እግዚአብሔርን በበሽታ በነገሮች በምናምን አልገምተውም። እግዚአብሔር እኔ ከማስበው ሰዎች ከሚያስቡ ከምንም በላይ ሆኖብኛል። ማለት ቃላት ያጥረኛል ስል እንግዲህ እናንተም እግዚአብሔር ያደረገላችሁ ነገር ስታስቡ የምትሉትን ነው የምታጡት። ስለዚህ ይሄን እግዚአብሔር በጣም አመሰግናለሁ። ከምስጋና ሌላ የምሰጠው ነገር ስላሌለኝ ስሙ ብሩክ ይሁን።
ጌታ ይባረክ። አሁን ከተፈወስክ ምን ያክል ጊዜ ይሆናል?
በጣም እኔ በህይወቴ የሚገርመኝ ነገር እስካሁን ድረስ የቆየሁበት ብዙ ሰዎች የሚሉ ነገር ስላለ ነው። ማለት ሰው አያምንም፣ ማለት እንደዚያ ነገር አለ ብሎ ሌሎች መጥቶ እዚህ መጥቶ ካላዩ ታሞ ካልተፈወሱ በስተቀር እኛ በምንናገረውና እንደዚህ በቲቪ የምናሳልፈው ነገር እውነት አይመስላቸውም። ግን እውነቱን ለማወቅ ማለት እኛ ነግረናቸው እውነቱን የማያውቁ ከሆነ መጥቶ ማየት ይቻላል። ማለት ውጭ ሀገር አይደለንም፣ ሀገር ውስጥ ያሉት እዚህ መጥቶ ማየት ይችላሉ። የእግዚአብሔርን ማዳን በአይናቸው መመልከት ይችላሉ። ማየት ማመን ነው እንደሚባል ማለት ነው። እንደዛ አይነት የሚፈልግ ከሆነ ማለት ነው። እና እኔ እግዚአብሔርን እንደዚህ ስላደረገልኝ በጣም ነው የማመሰግነው፣ በጣም ነው የማከብረው። በጣም።
ስንት ዓመት ይሆናል ከተፈወስክ?
ታምሜ ያኛውን ኦፕራሲዮን ሆኜ በአመቱ ነው የተመለሰብኝ። አሁን ግን 3 ዓመት ሆኖታል።
ከተጸለየልህ በኋላ ከዛ በኋላ ሁሉ ሰላም?
ሁሉ ሰላም። 3 ዓመት በፊት እንደዛ ኦፕራሲዮን ሆኜ ፒስታ ሹፌር ነኝ። ፒስታ መንገድ እንዳትሄድ አሉኝ። ማለት ይነሳብሃል፣ ኦፕራሲዮን ከሆንክ ሌላ ሌላ ነገር ይዳረጋል፣ እንዳትሄድ አሉኝ። አልሄድም ነበረ እና አሁን ከተፈወስኩ 3 ዓመቴ ነው። እንኳ እኔ የምሰራበት መንገድ አሁን ወደ ግኒር መንገድ ምናምን እንደዚህ ፒስታ የሚሄድበት መንገድ እንኳን ኩላሊት case ላለበት እንዲህ ለጤነኛ ራሱ በጣም ይከብዳል መንገዱ እና ቀስ ብለሽ ነው የምትነጂው። እኔ ከማንም በላይ ነዶ ምነዳው፣ ውሃም አልጠቀምም። ውሃም አስጠላኝ። ከዛ ጊዜ ምን እንደሆነ አላውቅም። ውሃም ብዙ አልጠቀምም፣ አልጠጣምም። ውሃ አያሰኘኝም። እንደፈለኩ ነው የምነዳው፣ እንደፈለኩ ነው የምሄደው፣ እንደፈለኩ ነው የምውለው። በቃ አሞኝ አያውቅም። 3 ዓመቴ ነው። እግዚአብሔር የተመሰገነ። ምንም አንድ ነገር ህመም ስሜት ራሱ አይሰማኝም።
ፍጹም ፈውስ ሆኖልሃል።
ፍጹም ፈውስ ሆኖልኛል። እና እግዚአብሔርን ደግሞ በጣም የሚገርመኝ ይሄንን አውቄ ነው ማለት እንዳመመኝ ኩላሊቴ ከጥቅም ውጪ እንደሆነ አውቄ ነው እግዚአብሔር ያዳነኝ። እኛ ሁላችንም በህመማችን ሳናቅ እኛ ሳናይ እግዚአብሔር ያደረገልን ደግሞ ከዚህ ይበልጣል። ማለት እግዚአብሔር እንደ ሰው ጉረኛ አይደለም። ማለት ይሄን አረኩልህ ይሄን አረኩልህ ብሎ ባደረገልሽ አያወቅስሽም፣ ወይ ደግሞ ይሄን አረኩልሽ ብቻ አይናገርሽም። እግዚአብሔር በስውር ማንም ሳያይ ማንም ሳያቅ እግዚአብሔር ስራችን የሰራልን ከዚህ እኔ ከማውቀው በላይ የሰራልኝ ይበልጣል ለእኔ ማለት ነው። ማለት እግዚአብሔር ይላል ከእስትንፋሳችሁ በላይ እቀርባችኋለሁ ነው የሚለው። ስለዚህ እግዚአብሔር የቅርብ አምላክ ነው፣ የልብ አምላክ ነው እና እግዚአብሔር ትልቅ ነው። ትልቅነቱም ዳርቻ የለውም። እኛ እግዚአብሔርን ትልቅ እንኳን ባንልና ባናመልከው መላእክቶች 24 ሰዓት ሳያቋርጡ ቅዱስ ቅዱስ እያሉ ያመሰግኑታል፣ ያመልኩታል። እግዚአብሔርን ስናመልክ ምን ያህል ደስ እንደሚለን እኔ አውቃለሁ፣ እናውቃለን ሁላችንም። ማንም ሰው የጌታን ስም ከጠራ፣ በክርስቶስ ያመነ ሁላ ክርስቶስን ሲያመሰግን ሲያከብር፣ ብዙ ጫና እያለበት፣ ብዙ ችግር እያለበት፣ ብዙ challenge እያለበት ክርስቶስን ግን ሲያመልክ መከራውን ይረሳዋል፣ ስቃዩን ይረሳዋል። ስለዚህ እኔ በሁሉ ነገር ውስጥ ሲሆን እሱን ስመለከት፣ ማዳኑን ስመለከት፣ ለእኔ መስቀል ላይ ያፈሰሰውን ደሙን ስመለከት መከራዬንም ስቃዬንም እረሳለሁ። ስለዚህ እግዚአብሔር የተመሰገነ ይሁን ነው የምለው።
አሁን ሁሉ ሰላም ነው።
በጣም ከሚባለው ላይ እንደኔ ሰላም ያለው ሰው የለም። እንደኔ ሰላም ያለው ሰው የለም ነው የሚመስለኝ። በጣም ሰላም ነው የሚሰማኝ። ክብሩ ይስፋ።
ጌታ ይባረክ። እነዚህ ወረቀቶች ምንድን ናቸው?
እነዚህ ወረቀቶች ይሄኛው ኦፕራሲዮን እንዲደረግበት የታዘዘልኝ ነው እና ይሄኛው ደግሞ ይኸው ሪፍት ቫሊ እዛ የታከምኩበት ነፃ የወጣሁበት ነው ዶክተሩ የሰጠኝ። እዚህ ላይም ሌላ ነበረ፣ ግን እሷ ተቀዳ ጠፍታብኝ ነው። 3 ዓመት ነው ያስቀመጥኩት ለዚህ ምስክርነት። ይሄ ደግሞ normal የተባልኩበት ነው። ኩላሊቴ ንጹህ ነው የተባለበት ማለት ነው። ይሄ ነው ለምስክርነት ነው ይዤ የመጣሁት ይሄንን።
ይሄ normal የተባለበት ነው።
ይሄ normal የተባለበት ነው። ይሄኛው normal ነው፣ ምንም የለብህም የተባለ ነው እሱ ነው።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንዳንተ የተጨነቁ፣ የተሰቃዩ፣ ከሩቅ ሀገር የመጡ፣ እዚሁ ደግሞ ከአዲስ አበባ ከተለያየ ስፍራ የመጡ ሰዎች አሉና አንተ እንዳልከውም መጣህ፣ ጌታ አገኘህ፣ ተፈወስክ። ጠላት አስቦት የነበረውን ኦፕሬሽን ሁሉ ቀረ። ዛሬ እግዚአብሔር ለምስክርነት አቆመ። ዛሬ ደግሞ ተረኞች አሉ፣ ጌታን የሚጠባበቁ፣ በጣም የተጎዱ። እነሱስ ምን ትላቸዋለህ?
እኔ እነሱን የምለው ነገር ቢኖረኝ እግዚአብሔር ኢየሱስ ለዘላለም አዳኝ ነው። ስሙ ከስሞች ስም ሁሉ በላይ ነው። አምላክ ነው ተብሎ ከሚጠሩ መካከል፣ ጌታ ነው ተብሎ ከሚመለኩ በላይ እግዚአብሔር ጌታም ነው አዳኝም ነው። እኔ ምንም አልልም። እኔን ያዳነ ጌታ እናንተን ያድናችሁ። ለእኔ የደረሰልኝ እግዚአብሔር ለእናንተም ይድረስላችሁ። እግዚአብሔር በሽታው ሊያስጨንቅ ይችላል፣ አውቃለሁ። በሽታ ታሞ ያየ ሰው ያውቃል። ግን እግዚአብሔር ከበሽታችን ከችግራችንም በላይ መሆኑን ካወቅሽ በሽታ ራሱ ሳይጸልላችሁ ትቻችሁ ነው የሚሄደው ብዬ ነው የማስበው። ምክንያቱም እግዚአብሔር ከበሽታውም ከመከራውም ከስቃዩም ከሁሉም በላይ የሆነ፣ ሰማይና ምድርን የፈጠረ፣ በሰማይና በምድር ያለው ሁሉ ያስቀመጠ እግዚአብሔር የእኛም በሽታ አይችልም ማለት ይከብደኛል። እኔ ለራሴ ማለት ነው፣ ማንም ይከብደዋል። እና እግዚአብሔር ይፈውሳችኋል፣ እግዚአብሔር ያድናችኋል፣ እግዚአብሔር ይታደጋችኋል። ደግሞ በዚህ በሽታ ጌታን ሳያውቁ በብዙ ሚሊዮን እያወጡ፣ ብዙ ብር እያወጡ ለሚሰቃዩ ሰዎች ሁሌ በልቤ እመኛለሁ ይህን ነገር፣ ማለት ለምን ወደ ጌታ አይሄዱም፣ ለምን አይፈወሱም እላለሁ። እና አንዳንድ ሰው ዝም ብዬ ሄጄ እነግራቸዋለሁ፣ ግን አይረዱሽም። ውሸት ነው የሚመስላቸው፣ የሚፈወሱ አይመስላቸውም። እና አንዳንዴ በመኪና እየሄዱ የኩላሊት በሽታ ያለባቸው እስከ ውጪ ድረስ ይታዘዝላቸዋል። 1 ሚሊዮን ምናምን ተብሎ እርዳታ ሲጠየቁ እኔ አንድ ነገር አስባለሁ። ለምን ወደ church ሄዶ እነዚህ ሰዎች በነፃ ደማቸው ሳይፈስ ሳይቀደድ ብራቸውን ሳይበላ የሰው ፊት ሳያዩ ለምን ሄዶ እዚያ አይፈወሱም እላለሁ። እና ኑ ወደዚህ፣ ዋስትናውን እኔ እወስዳለሁ። ከኔ በላይ ደግሞ በመስቀል ላይ ደሙን ያፈሰሰው፣ በቀራንዮ መስቀል ላይ ደሙን ያፈሰሰው እግዚአብሔር ዋስትናን ይወስዳል፣ ያድናችኋል፣ ይፈውሳችኋል፣ ይታደጋችኋል። እግዚአብሔር ሲፈውስ ከበሽታ ብቻ አይደለም፣ በኢኮኖሚ በብዙ ነገር ይባርኳችኋል። ኑ ወደዚህ፣ ምንም አትጠራጠሩ። እዚህ ቤት ገብታችሁ ሳትፈወሱ ሳትድኑ አትሄዱም። እኔን ያዳነኝ ሌላውን አያድንም። እግዚአብሔር ሁሉንም እግዚአብሔር ነው የፈጠረን። ሁላችንም የእግዚአብሔር ፍጥረታት ነን። እግዚአብሔር እንደ ሰው አያዳላም። እከሌን አድኖ እከሌን አይተውም። እግዚአብሔር ለሁላችንም ስለሞተ ለሁላችንም ስለሚያድን እኔንም ያዳነ እናንተንም ያድናችኋል። ስለዚህ ኑና እዚህ ቤት ኑና ተፈወሱ። ሴጣን አያንከራትታችሁ፣ ሴጣን አይጫወትባችሁ። ባትፈወሱም ብትፈወሱም ኑና እዩ። በሩቅ ሆናችሁ አይፈውስም፣ አፈታሪክ ነው፣ ተከፍሎት ነው ምናምን ሊሉ ይችላሉ ይላሉ። እኔ ማለት በቲቪ አብረን ከጓደኞቹ ጋር እንደዚህ ቁጭ ብለን ስናይ እነዚህ ይሄኔ ተከፍሎ ነው፣ ይሄ ሊሆን አይችልም ብሎ ብዙ ነገር ያወራሉ። ብትነግራቸው አያምኑም።
እውነት ነው። እኔ ይሄው መረጃ አለኝ። መረጃውም እዚህ ጋር አለ፣ ሁሉ ነገር አለ። መታችሁ ማየት ትችላላችሁ። እና እግዚአብሔር ይፈወሳችሁ። ኑ ወደዚህ። ሰይጣን አያንክረታችሁ፣ በሽታ አያንክረታችሁ፣ ገንዘባችሁም አይጨርስ። ኑና እዚህ ፈውሱን ተቀበሉ ነው የምላችሁ። ይሄ ነው የምላችሁ።
ጌታ ይባረክ። እስኪ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ጌታ ይባረክ። እንዳልከውም በነፃ እየፈወሰህ የረዳህን ይህን ታላቅ ጌታ ምን ትለዋል?
ይሄን ታላቅ ጌታ ምን እንደምሰጠው አላቅም። ምድርም የሱ ናት፣ ተራሮች፣ ከዋክብቶች ሁሉ የሱ ናቸው። እኛም የሱ ነን። የሱ ያልሆነ ነገር ምንም የለም። እኔም ባላመሰግነው ሰማይና ምድር በዱር ያሉ አራዊቶች ራሱ ታላቅነቱን አይቶ ያመሰግኑታል። እሱ ሲናገር ምድር እንኳን ሰምታ ጸጥ ትላለች። ምድር እንኳን የምትሰማው ጌታ ነው። ምድር እሱ ፍርድን ሲሰጥ፣ እሱ ሲናገር ምድር እንኳን እኛ ጆሮ ሰጥቶን ነው፣ ዓይን ሰጥቶን ነው፣ አፍ ሰጥቶን ነው። አፍ ሳይሰጣት ምንም ሳያረግ ይሄ ምድር፣ ድንጋዮች፣ ተራሮች ሁሉ ይናገራሉ። ማለት ለእግዚአብሔር ክብር የሚሰጡ እግዚአብሔር ምን እንደምለው አላውቅም። ብቻ ያለኝ ነገር ምንም የለም ከምስጋና ውጪ። ምስጋናም ስለማንስበት ምስጋና ብቻ ስጡን ስላለ ምስጋና ሰጠዋለሁ። ክብር ብቻ ስጠን ስላለ ክብር ሰጠዋለሁ። ምክንያቱም ሁሉም የሱ ነው። ብር ቢሆን የሱ ነው። ወርቅ ቢሆን ናስ ቢሆን የሱ ነው። ስለዚህ እግዚአብሔር ክብር ላንተ ይሁን፣ ምስጋና ላንተ ይሁን። የፈወስከኝ ጌታ አመሰግናለሁ፣ አከብርሃለሁ፣ ሰግድልሃለሁ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አከብርሃለሁ። ክብር ላንተ ይሁን።
ጌታ ይባረክ። እስኪ እኛም ክብር ላንተ ይሁን፣ አክብሩት። ክብር ላንተ ይሁን እግዚአብሔር፣ ክብር ላንተ ይሁን፣ ክብር ላንተ ይሁን።